በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ሩፋኤል ዘወርኀ ነሐሴ። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርኃ ነሐሴ የሚደረስ የሚነበብ ማዕበላትን በባሕር ውስጥ የሚያዛቸው ክረምቱን በጉም እርጥበት የሚገልጥ ከምድር ዳርቻቸው ደመናን ከምድር ዳርቻቸውም ደመናትን የሚያሳርግ ምድርንም በውሃ ላይ የዘረጋ እግዚአብሔር ፍቅር የሊቀ መላእክት ቅዱስ ሩፋኤልን መጽሐፈ ድርሳን እንጀምራለን። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ሊቀ መላእክት ቅዱስ ሩፋኤል በአማላጅነቱ ወደ እግዚአብሔር አቅርቦ ከክፉ እርጉም ጠላት ዲያብሎስና በጨለማ አበጋዝ ሰራዊት አጋንንትን ይጠብቃችሁ ዘንድ የምትሹ አባቶቻችን፣ ወንድሞቻችን፣ እህቶቻችን ሆይ ቅዱስ ሩፋኤል ጦቢትንና ልጁ ጦቢያን እንዳዳናቸው እግዚአብሔር ድንቅ ስራ የተነሳ ሊገልጹት እንጂ ሊሸሽጉት የማይገባ ጥበብን ህቡዕ ምስጢሩንም እንደነገርናችሁ በዚህ መጽሐፍ ውስጥ ተጽፎ ኒሳን በተባለ በወርሃ ሚያዝያ አስቀድሞ የነገርናችሁን አስተውሉ። ሊቀ መላእክት ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ መላእክት ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ በአሳው ጭስ ሳራ ወለተ ራጉኤልን አስማንዲዮስ ከተባለ ክፉ ጋኔን የደግ ሰው ጦቢትን ዓይንን በሐሞት አሳ ከፈወሰው በኋላ ጦቢትንና ጦቢያን ለብቻቸው አድርጎ መልአካዊ ግርማውን ገለጸላቸው። በአምልኮተ እግዚአብሔር ጸንተው ይኖሩ ዘንድም አላቸው። አምልኮተ እግዚአብሔር ጸንተው ይኖሩ ዘንድም የአምላኩን ትእዛዝና መንፈሳዊ ስርዓትን ያስተምራቸው ጀመር። ዳግመኛም በእርሱ ፈቃድ ወደ እናንተ ተልኬ እነሆ በገሃድ ተገልጬላችኋለሁና እግዚአብሔርን ፍሩት። አሁንም ወደ ፈጣሪ ወደ እግዚአብሔር አርጋለሁ። አንተ ጦቢትም እግዚአብሔር እንደእኔ አድሮ ያደረገልህን ይህንንና የሰማኸውንም ጻፈው ብሏቸው ይህንን ረዳታቸው ሊቀ መላእክት ቅዱስ ሩፋኤል ከእነሱ ተሰውሮ ወደ ሰማይ ወጣ። ጦቢትና ጦቢያን ከሕማምና ከመከራ ያድናቸው ዘንድ መልአኩን ልኮላቸውና ታላቅና ድንቅ የሆነ እግዚአብሔር ስራውን ሁሉ አደነቁ። ጦቢትን በመጽሐፍ ደስታ ጸሎትና ታሪኩን ጽፎ እንዲህም አለ። የዘላለሙ መንግስቱም ዘላለማዊ እግዚአብሔር ይመስገን። እሱ ይገስጻል ይቅርም ይላል። እሱ እስከ ጥልቁ ያወርዳል ከጥልቁም ያወጣል፣ ከእጁም የሚያመልጥ የለም። የእስራኤል ልጆች ሁላችሁ በሰዎች ሁሉ ፊት አመስግኑ። እሱ እግዚአብሔር ጌታችን አባታችን ነውና በየዕለቱ በየጊዜውና በየጊዜው ስለ ኃጢአታችን ይገስጸናል፣ መልሶም ይራራልናል። በመካከላችን ከበተነን ከአሕዛብ ሁሉ ለይቶ ይሰበስበናል። በፊቱ ሞገስን እናገኝ ዘንድ በልባችንም በስራችንም ወደ እሱ ብንመለስ ያን ጊዜ ወደ እኛ ይመለሳል፣ ፊቱንም ከኛ አያርቅብንም። ከታላላቁ ሊቃነ መላእክት አንዱ መልአኩ ቅዱስ ሩፋኤል ላይ አድሮ እግዚአብሔር ለኛ ያደረገው ያንን ሁሉ ከልባችሁ አመኑበት። የጽድቅ ጌታ አመስግኑት፣ የምስጋና ጌታንም ከፍ ከፍ አድርጉት። እኔም ምርኮኛ የሆንኩ እሱ አምላኬ እግዚአብሔር እንደሚያድነኝ አምናለሁ። በረከሱ አሕዛብ ፊትም ገናንነትና ኃያልነት እመሰክራለሁ። ኃጥአን ተመለሱ፣ የጽድቅ ስራውንም ተከተሉ። አምላኬ ቸር እግዚአብሔር ይቅርታው ስራውም ተከተሉ። አምላኬ ቸርነቱ እግዚአብሔር ይቅርታውን ስራውን ተከተሉ። በያላችሁ ቢገለጽ እግዚአብሔር ይቅርታውን በላያችሁ ቢገልጽ ይወድ ዘንድ ማን ያውቃል? ሰውነቱንም የምስጋና ጌታ ከፍ ታደርገዋለችና በየጊዜውም ሁሉ በጌትነቱም እዘምራለሁ። የምታምኑበት ተስፋ አድርጉ። አንቺ ሰው ቅድስት ሀገር ታላቋ ኢየሩሳሌም ሆይ፣ ይቅር የሚላቸው የጻድቃንን ልጆች ነውና በልጅሽ ስራ አይቀሰፉ። ሹምም ሁሉም ማደሪያው በአንቺ እንዲገለጽ በደስታ የዓለምን ንጉሥ እግዚአብሔርን አመስግኙ። እዚህ ያሉ ምርኮኞች በአንቺ ደስ ይሰኛሉ። ብዙዎች አሕዛብ ለሰማይ ንጉሥ ጌታችን እጅ መንሻ ይዘው ከሩቅ ወደ አንቺ ይመጣሉና። ጌታ ሆይ ፍጥረታትህን ሁሉ ያመሰግኑሃል፣ ለስምህም ምስጋና ያቀርባሉ። የሚጠሉህ ሁሉ የተረገሙ ናቸው፣ ለዘላለሙ የሚያምኑብህም የተባረኩ ናቸው። ተሰብስበው ያምኑብሃልና በጻድቃን ልጆች ደስ እሰኛለሁ። ለዘላለማዊነትህን አውቃለሁ። የሚያከብሩ ሁሉ ውዳን ክቡራን ናቸው። ኢየሩሳሌም በከበረ የሰንፔርና የመረገድ ዕንቁ አደባባይዋም አስራኮስና ሶፎር በተባለ አናቁ ይታነጽና በዓለም ዳርቻ ሁሉ ለዘላለም የከበረ ዓለምንም አሳልፎ የሚኖር እግዚአብሔር ይመሰገናል። ታላቅ ንጉሥ እግዚአብሔርን ሰውነቴ ታመሰግነዋለች እያለ ይህንንና ሌሎችን ብዙ ጸሎቶችን ጻድቅ አባት ጦቢት ጽፎ ጸለየ። የጦቢት ዓይኖቹ በታወሩ ጊዜ 58 ዓመቱ ነበረ። ከ5 ዓመት በኋላ አስቀድመን እንደነገርናችሁ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በልዑል እግዚአብሔር ፈቃድ የጦቢት ዓይኖቹ ተፈወሱ። ከቀድሞ እጥፍ አድርገውም ምጽዋትን አበዛ። በኪሩቤል ጫንቃ ተቀምጦ የሚገለጥ ሱራፌል በክህነታቸው ኪሩቤልም በምስጋናቸው የሚገዙለት እሱ አባታቸው ጌታቸውና ፈጣሪያቸው የሆነ የሚያመሰግኑት የትጉሃን ሊቃነ መላእክትና የሊቀ መላእክት ቅዱስ ሩፋኤል ጌታ እግዚአብሔር መፍራትንም ይፈጽሙት ጀመር። እኛም በሊቀ መላእክት በቅዱስ ሩፋኤል አማላጅነት ስማቸውን በሰማይ ጽፎ የገለጻቸውን ቃል ኪዳን ከፈጸመላቸው ቅዱሳን ሁሉ ጋር ይደምረን። በየጊዜውና በየዕለቱ ሁሉ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱ የቅዱስ ሩፋኤል ተአምር ጸሎቱና በረከቱ ለዘላለሙ አማላጅነቱ ከምንታመን ከሁላችን ወዳጆች ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይደርብንና ከመልአኩ ቅዱስ ሩፋኤል ያደረገው ተአምር ይህ ነው። እውነትን ስለመሰከረና ስላስተማረ ወደ ጉድጓድ የተጣለ ቴዎፍሎስ የተባለ ሊቀ ጳጳስ ነበረ። እንዲህም አለ። ንጉሱ የወታደር አለቃ ጉድጓድ ውስጥ ጣለው። በዚያን 3 ቀንና 3 ሌሊት እንደኖረ ምስክሬ እግዚአብሔር ነው። ሶስተኛው ቀን ሊቀ መላእክት ቅዱስ ሩፋኤል ተገልጾ በእንጨት ሳጥን አድርገው በጣሉኝ ጉድጓድ ውስጥ እያለሁኝ ወደ እኔ መጥቶ ቴዎፍሎስ ሆይ፣ ቸር ፈጣሪ እግዚአብሔር የላከኝ ከጭንቀታቸው የተጨነቁን ከጭንቀታቸው የማድናቸው እኔ ሊቀ መላእክቱ ቅዱስ ሩፋኤል እኔ ነኝ። አድንህ ዘንድ መጥቻለሁና አትፍራ፣ አትደንግጥ፣ ጽና፣ በርታ፣ ክፉ ነገርም አያገኝህም። እግዚአብሔር ድንቅ ስራውም በላይህ እስኪገለጽ ድረስ ጽና። እንግዲህ እንዲህ እያረጋጋ ሳለም በእጁ ያለውን በትር መስቀል ወደ ቤቱ አመለከተ። ቁመቱና ጌጡ በአማረ በትሩ ጥቅሻም በቤት ውስጥ የነበረች የቅዱስ ሩፋኤል ስዕል መጥታ ስዕሏንም አንቺ ስዕል ንጉሱ ወዳለበት መርከብ ሂጂ አላት። ስዕሊቱም ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት በአየር በራ ሄደች። ንጉሱና መኳንንቱ አይተዋት ይህችን ስዕል ማን አመጣት እያሉ ተደነቁ። ያ ጊዜም ሊቀ መላእክት ቅዱስ ሩፋኤል ከሮም መኳንንት አንዱን መስሎ ወደ ንጉሱ ዘንድ መጣ። ንጉሱና መኳንንቱም ይቀበሉት ተነሱ። እርስ በርሳቸውም እጅ ተነሳስተው በአንድነት ተቀመጡ። ይህችም ስዕል በሊቀ መላእክት በቅዱስ ሩፋኤል የበትሩ ጫፍ ላይ አረፈች። ሁሉም አደነቁ። ንጉሱም ስምህ ማን ነው? አገርህስ ወዴት ነው? የንጉስህ ስምስ ማን ነው? አለው። ሊቀ መላእክት ቅዱስ ሩፋኤልም መልሶ ስሜ ድንቅ ልብንም ደስ የሚያሰኝ ነው። ትርጓሜውም የአምላክ ፈውስ ማለት ነው። አገሬም እውነተኛይቱ ሰማያዊት ኢየሩሳሌም ናት። የንጉሴም ስም እግዚአብሔር ነው። ዛሬም የመጣሁት ግምጃ ቤቱን ከፍቼ ለደጉ ሊቀ ጳጳስ ቴዎፍሎስ ሰጠው ዘንድ ፈጣሪ አዞኝ መጥቻለሁ። ይኸውም ከእሱ እነግረው ዘንድ ፈጥነው እንዲመጡ ላክልኝ አለው። ንጉሱም ይህንን በሰማ ጊዜ ያመጡት ዘንድ የወታደሮቹን አለቃ አዘዘው። ከወታደሮቹም አለቃ አንዱ በሊቀ ጳጳሱ ቴዎፍሎስ ላይ ሞትን በፈረዱበት ጊዜ ጉድጓድ ቆፍሬ ቢሞትም ቢድንም ብዬ ለዚያ አኖርኩት። እነሆ ከጣልኩት አራተኛ ቀን ነው። ሊቀ መላእክት ቅዱስ ሩፋኤል ንጉሱ ሲጨነቅ ባየ ጊዜ ከበትር መስቀሉ የተቀመጠች ያችን ስዕል አንቺ ስዕል ኃይሉ በገነነ እውነተኛ በሆነ በጌታዬ መድኃኒቴ በጌታዬ ኢየሱስ ክርስቶስም ተነስተሽ ጉድጓድ ወደ ጣሉት ሊቀ ጳጳስ ቴዎፍሎስ ሂጂና ተነስ እንሂድ በይው አላት። ያችን ስዕል ተነስታ ሄደች። ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት ሊቀ ጳጳሱ ቴዎፍሎስን በሰው አንደበት አነጋገረችው። ስዕሏን በተናገረችው ጊዜ ንዑድ ክቡር የሆነ ደግ ሊቀ ጳጳስ ቴዎፍሎስ ከጉድጓዱ ወጣ። ስዕሏ እየመራችው ወደ አደባባዩ መጣ። ንጉሱና የወታደሮቹ አለቃ አይተው ደነገጡ። ሊቀ መላእክት ቅዱስ ሩፋኤልም ንጉሱን ስለምን እግዚአብሔር የማይወደውን አሰብክ? ከነ ሕይወቱ ወደ ጉድጓድ ጣልከው። ነገር ግን እውነተኛውን እውነትን በማስተማሩና በመምከሩ ደግ ሊቀ ጳጳስ ቴዎፍሎስን እግዚአብሔር እንዳዳነው ተመልከት። እስከዚህ ድረስም በሰላምና በጤና ጠብቄ ያደረስኩት እኔ ነኝ። ጎዳናዬም እንደ ቀደሙት አባቶች ሕግ ይሁን አለው። ይህም ብሎ ሊቀ መላእክት ቅዱስ ሩፋኤል ከእሱ ተሰወረ። ምስጋና ከሁላቸው ቅዱሳኑ ላይ ድንቅ ስራዎችም ለሚገልጽ የቅዱስ ሩፋኤል አምላክ እግዚአብሔር ክብር ምስጋና ይገባዋል ለዘላለሙ አሜን አሜን። በእውነት የቅዱስ ሩፋኤል ምልጃው፣ ጸሎቱ፣ በረከቱ፣ ረድኤቱ በሁላችን ላይ ይደርብን። አሜን አሜን። በእውነት አሜን ይደረግልን። አሜን አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ አሜን አሜን። በእውነት አሜን። የአባታችን የአቡነ ዘርዓ ብሩክ ገድል። አንድ አምላክ የሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ዳግመኛ እግዚአብሔር ለወዳጁ ብፁዕ ወቅዱስ አባታችን አቡነ ዘርዓ ብሩክ ቃል ኪዳን ሰጠው፣ እንዲህም አለው፦ ከልብህ ከጥፍርህም ከራስህም ፀጉር ከጽሕምህም ከጽፍርህም ቆርጦ ወስዶ በእጁ የያዘው በክንዱም እንደ ማኅተብ ያሰረው በአንገቱም የቋጠረውና በወገቡ እንደ ቅናት ቀበቶ አድርጎ የታጠቀው ኃጢአቱ ይሰረይለታል፣ እግዚአብሔርም ፊት ክብሩ ትበዛለች። ወንዶችና ሴቶች ልጆች የልጅ ልጆች እስከ 22 ትውልድ ድረስ ይድናሉ አለው። በከበረች በብፁዕ አባታችን አቡነ ዘርዓ ብሩክ እጅ ክብር ቆብና ቅዱስ አስኬማውን ሥጋ ማርያም የሚል ንጹሕ የደረት ልብስን ከቆዳ የሰራ ቅናትን የተቀበለ ከዘላለማዊ እሳት ይድናል።
ወንዶችና ሴቶች ልጆችም እስከ ሰባት ትውልድ ድረስ ይድናሉ። ይህንንም ድንቅ ተአምር እግዚአብሔር ለወዳጁ ብፁዕና ቅዱስ አባታችን አቡነ ዘርዓ ብሩክ አደረገ። አባታችን በአድማስ ላይ ለመቆም ጀመረ። በእስትንፋሱ ንፋስ እንድትከብር ነገረው። ለእኛም እንዲሁ እግዚአብሔር ያደረገልን ራሳችንን ዝቅ በማድረግ መታሰቢያውን ለምናደርግ ቅዱስ ስሙን በምስጋና ለምንጠራ በሚያነጻና በሚያድን ጸሎቱ ለምንመካ ከእሱ ጸጋና ባለሟልነትን በእውነት ይስጠን ለዘላለሙ አሜን። ወንድሞቼ ሆይ ከሚያከብሩና ከማያደከይ ከእግዚአብሔር ዘንድ እንቅረብ። የወንጌል አገልጋይ አባታችን ብፁዕ አቡነ ዘርዓ ብሩክ የተአምራቱ ምስጢር ለእኛም ይገልጽልን ዘንድ በቃና በመዝሙር እናመስግነው። በቃልና በመዝሙር እናመስግነው። አሜን። በገድልና በድካም ከፍ ከፍ ያለ ስሙ አቡነ ዘርዓ ብሩክ በተባለ በዚያ ጻድቅ ፀሐይ ታዘዘለት፣ ፀሐይ ታዘዘችለት፣ ለስልጣኑም ተገዛችለት። እንዳሰቡና እንደወደደ በእጁ ድንቅ ድንቅ ተአምራትን ያደርጉ ዘንድ ለሐዋርያት እንደተሰጣቸው ከሰማይ ወርዶ የተሰጠች የጸጋና ምስጢር ይገልጽልን ዘንድ ያ ጻድቅ አባታችን ተአምሩ ባለበት ቤት ያለ መለኮት ቤተ ግድግዳ ውስጥ ፀሐይ ገብቶ 505 ዓመት ሙሉ ያሞቀው ነበር። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልተደረገ ይህንን ምስጢርና ይህንን ድንቅ ተአምር ከሰው ወገን ለይቶ እግዚአብሔር ከመረጠው ከዚያ ጻድቅ አባታችን በቀር ከሰው ወገን ያውም ያወቀው የለም። በእሱና በቅዱሳን መላእክት ፊት ይህንን ያክል ክብር ሞገስ ሰጠው። ስም አጠራሩንና ዝናው ከፍ ያለ ጻድቅ ያ ጻድቅ ያ የእግዚአብሔር ሰው በውስጡ ሳለ በቤተ ግድግዳ ገብቶ ያሟሟቱ ይሞቀው ዘንድም ፀሐይን እንዳዘዘለት ፀሐይንም ለፈጣሪው ቃል እንደታዘዘ እንዲሁ የፀሐይ ብርሃን የሚገባበት ሳይኖር 5 ዓመት ሙሉ እንዳሟሟቀው እግዚአብሔር በቸርነቱ ያደረገለት ነገር ነገረን። እኛም ልጆቹ ይህንን ነገር ከእሱ አንደበት ሰምተን የዚህን ነገር ዜናና ታምር በአራቱ ማዕዘናት ዓለም እንዲሰማና በክብር ባለቤት ስም በከበረች በመላእክት ፈጣሪ ዕፀ መስቀል የተባረከች ቤተ ክርስቲያን ውስጥ ካህናት እየተሰበሰቡ በአምስት በአምስትና በወር በወር በዓመት በዓመትና በወር በወር እንዲያነቧት መጽሐፍ ጻፍ ነው። ጸሎቱ በረከቱ የአባታችን የአቡነ ዘርዓ ብሩክ ጸሎቱ በረከቱ ረድኤቱ ከሁላችን ጋር ይሁን ለዘላለሙ አሜን። ጸሎቱና በረከቱ ለዘላለም በእውነት ይደርብንና ብፁዕ ቅዱስ አባታችን አቡነ ዘርዓ ብሩክ ያደረገው ተአምር ነው። ስሟ ፋሲካዊት በምትባል ሴትዮ ቤት እግዚአብሔር ዳግመኛ ታላላቅ ተአምራትን አደረገ። ያችን መልካም ሴት ሁል ጊዜ መታሰቢያውን ታደርግ ነበር። እሱም ከመውደዷ የተነሳ ተገዛችለት፣ ለቃሉም ታዘዘችለት። በአንድ ወር ለመታሰቢያው የሚሆን የማህበሯ ተራ በደረሰ ጊዜ ትደክም ጀመር። ብዙ ቀንም ስትጥር ስትግር ሰይጣን ቀንቶባት መታሰቢያውን የወይን ጠጅ አጠፋባት። ይህንንም ሁሉ የደረሰብኝ ስለ ኃጢአቴና ስለ በደሌ ነው ብላ ብዙ ብዙ ሙሾ እያወጣች ፈጽማ አለቀሰች። እግዚአብሔር የልቅሶዋን ጽናትና ሐዘኗንም አይቶ በሰይጣን ቅናት የጠፋባትን ያን ወይን እና ጠጅ የቃናውን ውሃ ለውጦ የጣመ እንዳደረገው በወጡም ፈጽሞ ጣፈጠ። በዚያም በጻድቁ አባቷ ጸሎት ያ የወይን ጠጅ ተለውጦ እንደጣፈጠ ያቺ ሴት አይታ እግዚአብሔርን አመሰገነች። እናቱ ቅድስት ድንግል ማርያምን አመሰገነቻት። ጸሎቷና በአማላጅነቱ ተአምራትን መንክራትን ያደረገላት ቅዱስና ብፁዕ የሆነ አባታችን አቡነ ዘርዓ ብሩክን እጅግ ወደደችው። የጣፈጠውን ያን የወይን ጠጅም በክብር አባት ዘሚካኤል በዓል ቀን ዳግመኛ አለቀባት። የነበሩ ብዙ ማህበርተኞች እጅግ አዘኑ። የወይን ጠጅ ትበደራቸው ዘንድ በየሀገሩ ዞረች። የሚሰጧት የወይን ጠጅ ባጣች ጊዜ ከዚያ ከሚጣፍጠው የወይን ጠጅ የቀረ የተረፈ አንድ ማድጋ ቅራሪ አመጣችለት። በቀዱት ጊዜም አተላ ሆነ። ያቺ ሴትም እጅግ አዘነች። ማህበርተኞቹም ሁሉ እንደሷ አዘኑ። ዳግመኛም ቢቀዱት እስከ መጨረሻው ንጹሕና ጣፋጭ ሆነ። እንደ ጣመ አውቃ እጅግ ተደነቀች። ማህበርተኞቹም እንደሷ ተደነቁ፣ አደነቁ። ይህንንም ሁሉ ተአምራት የተደረገ በጻድቁ አባታችን በአቡነ ዘርዓ ብሩክ ጸሎትና በረከት ልመና ነው። ያን ጊዜም የደም መፍሰስ በመጣባት ጊዜ በአባቷ በአባታችን በአቡነ ዘርዓ ብሩክ ጸሎትና ልመና ዳግመኛ ዳነች። እግዚአብሔር አዳናት። በዚህ በሽታ 8 ቀን ታማ ነበር። ከመምጣቱም አስቀድሞ ታውቆ ነበር። ያ በሽታ ሳይመጣ በቅዱሳኑ ቃል ተነግሮ ነበር። ያችም ሴት ይህንን ነገር ሰምታ ለወዳጆቿና ለወንድሞቿ እንዲሁ ለእህቶቿም ነገረቻቸው። እሷንም ስጋዋንም አማጸነቻቸው። በዚህም በሽታ ያጸናት ዘንድ እዚያም በጻድቁ አባቷ አባታችን ጸሎትና ምልጃ ተማጸነች። እነሱም ሰምተው ማዳን ወደሚቻለው አባቷ ነፍሷንና ስጋዋን አደራ ሰጧት። እግዚአብሔርም የሃይማኖቷን ጽናት አይቶ ከዚያ በሽታ አዳናት። ጤነኛም ሆነች። ለመውለድ ሳትታመምና ሳትጨነቅ እንደ ልማዷ በጊዜ ወለደች። በዚያን ምዕመናን ሰዎች ሀገር የሚያደርገው ተአምርና መንክራት እግዚአብሔር ይህንን ድንቅ ተአምር ለወዳጁ ብፁዕ ቅዱስ አባታችን አቡነ ዘርዓ ብሩክ አደረገ። መታሰቢያውን ለሚያደርግ ስሙንም ለምንጠራ በቃል ኪዳኑም ለምንማጸን እንደ እሷ ተአምር ያደርግልን ዘንድ ለዘላለሙ አሜን አሜን። በእውነት የአባታችን የአቡነ ዘርዓ ብሩክ ጸሎቱ በረከቱ ረድኤቱ በሁላችን ሕዝበ ክርስቲያን ላይ ጸንቶ ይደር ለዘላለሙ አሜን አሜን አሜን። በእውነት የሆነ ይደረግልን አሜን። አቤቱ ቸሩ መድኃኔዓለም አባቴ አመሰግንሃለሁ። የአባታችን የብፁዕ ቅዱስ አቡነ ዘርዓ ብሩክ በረከት ረድኤት አሳድርብን። እንዲሁም የሊቀ መላእክቱ ጠባቂ የቅዱስ ሩፋኤል ምልጃው ጸሎቱ በረከቱ ረድኤቱ በሁላችን ሕዝበ ክርስቲያን ላይ ጸንቶ ይደር አሜን አሜን። ይደረግልን አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን።